በመላው ዓለም የምትገኙ ውድ የቻናላችን ቤተሰቦች እንደምናላችሁ፣ እንደምናመሻችሁ፣ እንደምናደራችሁ፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ አጫጭር ዜናዎችን ወደ እናንተ ይዤላችሁ ቀርባለሁ። ሰበር ዜናም አለን። በመጀመሪያ የነ አቶ እስክንድር ነጋ፣ የነ ስንታየው ቸኮል፣ የነ አስቴር እና እንዲሁም የእነ አስካለ የሰባት ሰዎችን የፍርድ ቤት ውሎ ዛሬ ምን ይመስላል የሚለውን እንደሚከተለው አቀርብላችኋለሁ። የዛሬው ችሎት ይህን ይመስላል። የፌዴራል ከፍተኛ ፍርድ ቤት አቶ እስክንድር ነጋን ጨምሮ በሰባት ግለሰቦች ላይ አቃቤ ሕግ ያቀረበውን ክስ እንዲያሻሽል ትዕዛዝ ሰጥቷል። አቃቤ ሕግም የሚያሻሽለው በሰኔ 23 እና ሰኔ 24 ቀን ዓመተ ምህረት በሰው ላይም በንብረት ላይም ደረሰ የተባለው ጉዳትን ተለይቶ እንዲቀርብ ትዕዛዝ ሰጥቷል። የደረሰው ጉዳት ቦታው ላይ እንደሆነ፣ ቦታው የት እንደሆነ፣ በየት ክፍለ ከተማና ወረዳ፣ በስንት ሰዓት የሚለው መገለጽ አለበት ብሏል። ቦታውም ከታወቀም በኋላ የተከሳሾቹ የወንጀል ተሳትፎ ዝርዝር ተለይቶ እንዲቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። በዚህ መሰረት አቃቤ ሕግ በሳምንት ውስጥ ክሱን አሻሽሎ እንዲቀርብ ለመስከረም 19 2013 ዓ.ም ጠዋት ችሎት እንዲያቀርብ ፍርድ ቤቱ አዟል። በችሎቱ የተገኙት የእነ አቶ እስክንድር አራት ጠበቆች ማረሚያ ቤት ከቤተሰብ ጋር አያገናኛቸውም በማለት ምግብና ልብስም እየገባላቸው አይደለም ሲሉ አቤቱታ አቅርበዋል። ሌሎች አቤቱታዎችን እናቅርብ ያሉት ጠበቆች ፍርድ ቤቱ ጥያቄያችሁ በችሎት ተመዝግቦ የሚሄድ አይደለም፣ ክርክር እንዳይነሳበት ጊዜ ሲል የማይሰጡ የሕክምናና በቤተሰብ መጎብኘት ያለባቸውን የማረሚያ ቤቱን እንዲፈጽም ትዕዛዝ ሰጥቷል። ውድ ኢትዮጵያውያን፣ እንደተከታተላችሁት የፍርድ ቤት ውሎው ይህን ይመስላል። ቀጥሎ ወደ የሚቀጥለው ዜና አልፋለሁ። ውድ አድማጮቼ፣ ሁለተኛው ሰበር ዜናዬ ጥሩ ዜና ነው። አቶ ልደቱ አያሌው በ100,000 ብር ዋስ እንዲፈቱ ፍርድ ቤቱ ትዕዛዝ ሰጥቷል። ድምፃዊ ሀጫሉ ሁንዴሳ መገደሉን ተከትሎ ሁከት በማስነሳትና በሌሎች ጉዳዮች ተጠርጥረው በእስር ላይ የነበሩት አቶ ልደቱ አያሌው በቢሾፍቱ ፍርድ ቤት ቀርበዋል። የአቶ ልደቱ አያሌው ጠበቃ አቶ አዲሱ ጌታነህ ለኢትዮጵያ ኤፍኤም እንዳሉት ፍርድ ቤቱ በ100,000 ብር ዋስትና ከእስር እንዲፈቱ ትዕዛዝ ሰጥቷል ብለዋል። ውድ ኢትዮጵያውያን፣ በፍርድ ቤት ግቢ ውስጥ የታየው ትዕይንት ነው። ይኸውም ዛሬ የእነ እስክንድርን ችሎት ለመከታተል ከመጡት ደጋፊዎች መካከል የእስክንድርን ፎቶ ያለበት ቲሸርት ለብሳችኋል በሚል ወደ እስር ቤት ተወስደዋል። የትኛው እስር ቤት እንዳሉ ማወቅ አልቻልንም። በፖሊስ ከተወሰዱት መካከልም የነፃነት ታጋዩዋ የአስቴር ስዩም ባለቤት አቶ በለጠና የድርጅቱ ሪፖርተር አቶ ወግደረስ ጤናው ይገኙበታል። ተከታትለን ሁኔታውን እናሳውቃለን ይላል ባልደራስ ለእውነተኛ ዲሞክራሲ ፓርቲ። ወደ ሌላው ወደ ቀጣዩ ደግሞ ስናልፍ እነ እስክንድር መልእክት አስተላልፈዋል። እስክንድር ነጋና ስንታየው ቸኮል ዛሬ ወደ ችሎት ሲገቡ እኛ እውነትና ጊዜ ነፃ ያወጣናል፣ እናንተ ብቻ በርትታችሁ ታገሉ በማለት በስፍራው ለነበሩ ደጋፊዎቻቸው መልእክት አስተላልፈዋል። ውድ ኢትዮጵያውያን፣ የዛሬው የፍርድ ቤት ውሎ ይሄንን ይመስላል። በእኔ በኩል በእኔ እይታ ፍርድ ቤቱ የሰጠው ትዕዛዝ በጣም በጣም ጥሩ ትዕዛዝ ነው የሰጠው። ምክንያቱም ሰዎች ተገድለዋል ተብሏል። ከ40 ሚሊዮን ብር በላይ የሚያወጣ ንብረት ወድሟል ነው የሚለው በክሱ ላይ። በጣም ብዙ ንብረቶች ያለ አግባብ ተቃጥለዋል፣ ጠፍተዋል፣ ምናምን ብዙ ዝርዝር ዝርዝር እንትኖች ሀተታዎች ቀርበዋል እና ከመጋረጃ ጀርባ ሁሉ የመሰከሩ ሰዎች አሉ። ይሄ ሁሉ ነገር አሁን ፍርድ ቤቱ እንደ እውነተኛ ትክክለኛ ፍርድ ቤት ከሆነ ፍርድ ለመስጠት በጣም ይከብዳል። ትክክለኛ ጥያቄ ነው የጠየቀው። መቼ፣ የት፣ ቦታውን፣ በስንት ሰዓት የሚለውን አጣርታችሁ እንድታመጡልኝ ያለው ትክክለኛ ነገር ነው። ትክክለኛ ፍርድ ቤት ትክክለኛ ፍርድ የሚሰጥ ከሆነ ማለት ነው። አንዳንድ ጊዜ ውድ ኢትዮጵያውያን የአስራት ጋዜጠኞችን ብትመለከቱ በአሁኑ ሰዓት ተፈተዋል። Actually ግን አንዳንዴ ፍርድ ቤቱ ዋስትና ይሰጣቸውና ወደ ቤታቸው እንዲሄዱ በዋስ አምጥተው ወደ ቤታቸው እንዲሄዱ ፍርድ ቤት ዋስትና መብታቸውን ያስከብርና ነገር ግን ሰዎቹ ጨርሰው ልክ ሲወጡ በር ላይ እንደገና ፖሊስ ይዞ ይመልሳቸዋል።
በእንደዚህ አይነት ሁኔታ የአስራት ጋዜጠኞች በጣም ብዙ ተጉላልተው በመጨረሻም ነው ጫና ሲበዛ የተለቀቁት። አቶ ልደቱ አያሌውም እንደዚህ ነው የሆኑት። በቃ እና በመጨረሻ ደግሞ አሁን እንግዲህ አላውቅም እንግዲህ መጨረሻቸውን፣ ነገር ግን አሁን ፍርድ ቤቱ በድጋሚ ትዕዛዝ ሰጥቷል። የ100,000 ብር ዋስ አምጥተው እንዲለቀቁ ተብሏል አቶ ልደቱ አያሌው። በነገራችን ላይ አቶ ልደቱ አያሌው እጅግ ታመዋል። ታመው ነበረም፣ ወደ ውጭ ሊሄዱም ቪዛ ጨርሰው ለሕክምና ውጭ ሀገር ሊሄዱ ሲሉ ነው የተያዙት። እና እኔ በሕይወትና በሞት መካከል የተያዝኩ ሰው ሆኜ እንዴት ነው፣ ለምንድነው የማትለቁኝ ብለው በጣም ብዙ ተከራክረው ነበረ። ያው እንግዲህ የሰው ልጅ ስራው ነው የሚያወጣው፣ እውነትና ንጋት እያደር ይጠራል እንደሚባለው። በነገራችን ላይ እኔ አቶ ልደቱ አያሌውን አሁን ባለው አቋማቸው፣ አሁን ባለው የፖለቲካ አቋማቸው በጣም ጠንካራ የፖለቲካ አቋም ያላቸው ሰው ናቸው። እኔ አቶ ልደቱ አያሌውን በግሌ አቶ ልደቱ አያሌውን የምጠላቸው በ97 በነበረው ያ ሁሉ የአዲስ አበባ ላይ ጭፍጨፋ ነው፣ እንደ ግለሰብ ማለት ነው። ግን በ reality አሁን ባለው situation ብታዩት በዛን ጊዜ ከሆነ መታሰር ያለበት ሰው ሁሉም መታሰር አለባቸው የነበሩት እነ አቶ ብርሃኑ ነጋን ጨምሮ everybody መታሰር አለበት በ97ቱ ምርጫ ከሆነ። አሁን ባለው current situation ከሆነ ግን ልደቱ አያሌው ምንም ያደረገው ነገር የለም። ጠንካራ የፖለቲካ አቋም አለው። ከመስከረም 30 በኋላ ምርጫ አይካሄድም ብሏል። አንዳንዴ ከጀዋር ጋር ታይተሃል ምናምን ምናምን ብዙ ነገር ነው የተባለው። ላይታይ ነው እንዴ? ከጀዋር ጋር መከራከር መቻል አለበት። እስክንድር ነጋና በቀለ ገርባ በቤቲ ሾው ላይ ቀርበው ሲከራከሩ ነበር። እና የፖለቲካ ፓርቲ ስትሆን መፋጨት፣ መነጋገር ያለ ነው ይሄ። ስለዚህ ከሌ ጋር ታይተሃል፣ መቀሌ ሄደህ ነበረ፣ በዚህ ገብተህ በዚህ ወጥተህ፣ እሱ አይሰራም። ምክንያቱም በቃ የፖለቲካ ሰዎች ናቸው፣ መቀራረብ አለባቸው፣ መነጋገር አለባቸው። ስለዚህ አሁን ባለው ነገር ከሆነ ልደቱ አያሌው ምንም የሰራው ነገር የለም። ስራው ነው የሚያወጣው። ስራው already የ100,000 ብር ዋስ ተጠይቆ እንዲለቀቅ ተደርጓል። ሌላው እንዳልኳችሁ የእነ እስክንድር ጥሩ ነው አሁን የተደረገው ነገር፣ ቢያንስ ሰዓቱና ቦታው ተለይቶ መታወቅ አለበት። በጣም ጥሩ ነገር ነው። ምክንያቱም እነዚህ ልጆች ያለ አግባብ፣ ሌላው ደግሞ በጣም የሚያሳዝነው አሁን እንደሰማችሁት በመሀል ላይ እንደነገርኳችሁ የእስክንድርን ቲሸርት ለብሰሃል ተብሎ ሰው እንዴት ይታሰራል? የአስቴር ባለቤት ነው የታሰረው። የሚገርማችሁ ነገር በዓልን እንኳን የልጇ birthday ሆኖ እንኳን ብቻውን ነው ቤቱ ውስጥ የልጁን birthday አክብሮ ልጁን take care ሲያደርግ የነበረው። አሁን እሱን ያሰሩት ህፃን ልጅ፣ አራስ ልጅ እኮ አላት። ገና 1 ዓመት ያልሞላው አራስ ልጅ እኮ አላት። ጡት እንዳታጠባ እሷን ተከለከለች። እንደገና ደግሞ ባለቤቷን የእስክንድርን ቲሸርት ለብሰህ መጣ እንዴ? የእስክንድርን አይደለም። እስክንድር ምንድን ነው? እስክንድር ፍርድ አልተሰጠበትም እኮ፣ ገና ፍርደኛ አይደለም። ፍርደኛም እንኳን ቢሆን መብቱ ነው ለብሶ መሄድ፣ አይደለ እንዴ? እኔ ለምንድን ነው እንደሰለጠነ አገር፣ መቼ ነው ኢትዮጵያ እንደሰለጠነ አገር የምትሆነው? አሁን እሺ ባለቤቷን ወደ እስር ቤት ወስደውታል። ህፃኑን ልጅ ማን ነው የሚይዘው? ማን ነው take care የሚያደርገው? መገኘት ነበረበት ፍርድ ቤት ችሎቱን ለመስማት፣ ተገኝቷል በቦታው። ግን why ለምንድን ነው የታሰረው? የእስክንድርን ቲሸርት ለብሰሃል ተብሎ መታሰሩ አግባብ አይደለም፣ እንደ እውነት ከሄድን ማለት ነው። እና ብዙ አንዳንዴ የሚሰሩ ስራዎች በጣም ነው የሚያሳዝኑት። በነገራችን ላይ የአዲስ አበባ ልጆች፣ እውነተኛ የአዲስ አበባ ልጆች በዚህ አጋጣሚ ሊመሰገኑ ይገባቸዋል። ፍርድ ቤት የተገኛችሁ፣ ችሎቱን የተከታተላችሁ በሙሉ በጣም ጥሩ ነው። እንደዚህ እየሄዳችሁ መከታተሉ፣ ሰውም ማየቱ ምናምን፣ ምክንያቱም ለእውነተኞች ከእውነተኞች ጎን መቆም፣ እውነትን የያዘ ሰው ምንጊዜም ከእውነተኞች ጎን መቆም መቻል አለበት። እነ እስክንድር ያለ አግባብ ነው የታሰሩት። ሁሉም የቤተሰብ ኃላፊዎች ናቸው። ሁሉም ልጆች አላቸው፣ ቤተሰብ ያስተዳድራሉ። ነገር ግን አግባብነት የለውም የተያዙበት። ስለዚህ አሁን በጣም at least ያረጋጋል። እና ውድ ኢትዮጵያውያን የየራሳችሁን አስተያየት መስጠት ትችላላችሁ። እውነት እውነት ለህሊናው የቆመ ሰው፣ እውነተኛ ትክክለኛ ለህሊናው የቆመ ሰው ካለ ትክክለኛ አስተያየት፣ ትክክለኛ ፍርድ መስጠት መቻል አለበት። አንዳንድ ጊዜ ከሰው ፍርድ መጠበቅ በጣም ይከብዳል። ፍርድ የእግዚአብሔር ነው። ብዙ ጊዜ ከሰዎች ፍርድ ስንጠብቅ ፍርድ ይዛባና ያለ አግባብ ሰዎች በሞት ይቀጣሉ። ያለ አግባብ ፍርድ ቤት በስብሰው የምናየው ነው። በውጭው ዓለም 20 ዓመት 17 ዓመት ታስረው መጨረሻ ላይ find out ሲደረግ ጥፋተኛ ሳይሆኑ የተገኙ ብዙ ሰዎች አሉ። ብዙ ብዙ በቃ ብዙ። ምክንያቱም በተሳሳተ ምስክር፣ በተሳሳተ ነገር ባላደረጉት፣ even አንዳንዴ እንኳን ሰውየው ሳይሆን በተሳሳተ ሰው ስም ተይዞ ሁሉ እስር ቤት የሚገባ ሰው አለ። እና ፍርድ ከሰው በጣም ከባድ ነው። ከእግዚአብሔር ሲሆን ነው ፍርድ መልካም የሚሆነው።
እና ውድ ኢትዮጵያውያን ለ19 ተቀጥረዋል እነ እስክንድር። ያለውን ነገር እየተከታተልን ወደ እናንተ እናቀርባለን። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys። Subscribe አድርጉ ቻናላችን።